ከድሮም ጀምሮ ዘርሽ ሲከፋው መፍጠን ይወዳል። ይገርማችኋል፣ አንድ ቀን ፒያሳ ጋር ተጣልተን እስከ ሜክሲኮ በ10 ደቂቃ ውስጥ ደርሷል።
ዮኒ ደግሞ ማካበድ ስለምትወድ ነው እንጂ ከፒያሳ ሜክሲኮ 10 ደቂቃ ፈጠነ አይባልም።
በመኪና መስሎ ነው እንዴ?
ታዲያ
ዘርሽ የዛን ጊዜ መኪና አልነበረውም። በእግር ነው 10 ደቂቃ የፈጀበት።
በእግር እንዴ? በመኪና እኮ 1 ደቂቃ እንደማለት ነው።
አይ ዘርሽ ስለ እኔ እኮ አውርቶ አይጠግብም ነበር።
ኧረ ዘርሽ ስለ አንተ ምንም ብሎን አያውቅም። ዛሬ ራሱ እንደዚሁ ስትዋከብ የቀብሩ ቀን ስታስተባብር ምናምን አይተን ነው ከዝኑ እንደሆንክ ያወቅነው እንጂ አናውቅህም እኛ።
ሊሊዬ፣ ዘርሽ ስለ እኔ ምንም ብሎ አያውቅም እንዴ?
አዎ፣ ለእኔ እንኳን ብዙ ነገር ነግሮኛል።
ለአንተስ ምንም ብሎ አያውቅም?
አንዳንድ ነገር ስላንተ ሰምቻለሁኝ። ዘርሽ ጎበዝ ተማሪ የሆነው አንተን ሽሽት እንደሆነ ነግሮኛል።
አስታወስኩ አስታወስኩ አስታወስኩ። ዘርሽ ከአንተ ጋር አንድ ክፍል ላለመማር double ይመታ ነበረ። አስታወስኩ። አንተ እንዴ!
ኧረ እባካችሁ ምን ሆናችኋል እንዴ? ዛሬ እኮ የተገናኘ ነው ሊሊን ለማጽናናት ነው። ሰው ደግሞ በአርባው አይታማም። ባይሆን የቀብሩ ዕለት ምናምን ቢሆን ጥሩ ነበር አይደል?
ችግር የለውም፣ ለእኔ አታስቡ። ደስ እንዳላችሁ ተጫወቱ።
አይዞሽ የኔ ቆንጆ። ደግሞ ቤት መቀየርሽና ጎረቤቴ በመሆንሽም ደግሞ በጣም ደስ ብሎኛል።
አዎ ሊሊዬ ደግሞ 40 ቀን ስላለፈው ከአሁን በኋላ መጽናናት ነው ያለብሽ።
ለእኔ አታስቡ፣ ደህና ነኝ። አዲስ ቤት እንዳገኝ ስለረዳችሁኝ አመሰግናለሁ። ቤቱ ዘርሽን እያስታወሰኝ ተቸግሬ ነበር።
አንቺ ደግሞ እንደው ቤት መፈለጉ ነው አሁን እንደ ቁም ነገር አይተሽው ነው። እኔ የምለው ባሻ የት ሄዶ ነው ግን?
አለ መኝታ ቤት ልብስ እየቀየረ ነው። ቆይ ጠርቼው ልምጣ። አባቢ በጣም ነው ያማረብህ። አንተማ ሞዴል መሆን የምችል ሰው ነህ።
እኔ አባትሽ አልዘንጥም እንጂ የዘነጥኩኝ ቀን ማንም አያስቆመኝ።
አዎ እንዴ፣ እንደውም የኔን ሞዴል የመሆን ህልም አንተ እንደምታሳካው እርግጠኛ ነኝ። ብዙ ይቀርሃል እንዴ?
ጨርሻለሁ።
በቃ ና ቶሎ እሺ። እና ደግሞ አባቢ አደራ ሊሊ እንዳታናድዳት።
ለሊሊ አታስቢ። እኔ የምለው የዘሪሁን አክስት መታለች እንዴ?
አዎ መታለች።
ያ ባሏ ነኝ የሚለው ሰውዬስ አብሯት ነው?
አይ ብቻዋን ነው የመጣችው።
ብቻዋን እንደምትመጣ አውቄው ነበር።
አባቢ የዘርሽ አክስትና ባሏ እንደተታረቁ ታውቃለህ አይደል?
አንቺ ሴቶችን አታውቂያቸውም። ስትቀርቢያቸው ልባቸው አይጨበጥም።
ሊሊ እንዳለች ደግሞ የዘርሽ አክስት ባሏ የአሴ ባል ያልመጣው ዘርሽ አክስቱን ለአንተ ሊድርላት እንደነበረ ሰምቶ ቂም ይዞ ነው እንጂ ተጣልተው አይደለም በዩ ብላኛለች ሊሊ።
ህይወት አጋጣሚ ናት። እንደዚህ አይነት አጋጣሚዎች ደግሞ መልካም እድል ይዘውልኝ ይመጣሉ።
እንዴ አባቢ እንዴት ነው ደግሞ የዘርሽ 40 መልካም እድል ይሆነልህ?
እሱን ስታድጊ ነው የሚገባሽ። እኔ የምለው ሊሊዬን ለመቶ አለቃ ልጅ ባጫትስ?
አባቢ አደራ፣ ስለዚህ ነገር እንዳታነሳባት አደራ። እኔ ትናንትና ማታ የወደፊት ባልሽ ምን አይነት ቢሆን ይሻልሻል ስላት ሌሊቱን ሙሉ እያለቀሰች ነበር ያደረችው።
ድሮም ወግ ነው ሲዳሩ ማልቀስ አሉ። አሁን ይሄ ምኑ ያስለቅሳል? መቼም ቆማ አትቀር።
እኔ ምን አቅላታለሁ? አባቢ እኔ የምልህ ይሄ ታላቅ ሳያገባ ታናሽ ማግባት አይችልም የሚባለው ነገር ባሏ ከሞተ በኋላ ይሰራል እንዴ?
ለምን ጠየቅሽኝ?
እንዲሁ ዝም ብዬ የባህላችን ስፋትና ጥልቀት ምን ያህል ነው የሚለውን ለመረዳት ነው። ዝም ብዬ ነው። እንሂድ በቃ ና።
እንግዲህ በልጄ በዶክተር ዘርሽ የ40 ቀን መታሰቢያ እዚህ በመገኘታችሁ ከልብ አመሰግናለሁ። እንደሚታውቁት ዶክተር ዘርሽ ህይወትን በሚገባ የኖረ፣ ለራሱ ሳይሆን ለህመምተኞች አሳልፎ ህይወቱን የሰጠ ጥሩ ዶክተር ነበር የኔ ልጅ።
ሊልዬ፣
አቤት።
እርግጠኛ ነሽ ከባሏ ታርቃለች እንዴ?
እንግዲህ ሁላችሁም እንደምታውቁት ዶክተር ዘሪሽ በሁሉም ልብ ውስጥ እንደሚኖር እርግጠኛ ነኝ።
አንቺን አያካትትም። በልብሽ ውስጥ የምኖረው እኔ ብቻ ነኝ።
ይገርማቸዋል። እቺ ክፉ ቀን ከመምጣቷ በፊት ለልጄ ለዶክተር ዘሪሽ መጥፎ ህልም አይቼለት ነበር። እኔም ጭንቅ አለኝና ለዶክተር ዘሪሽ እንዲጠነቀቅ ቢደውልለት ቢደውልለት ስልኩን አላነሳም አለኝ። አይ ልጄ። ከዛ ለባሻ እንዲጠነቀቅ ንገረው ብዬ ሊደውልለት ቢሞክር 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 ባሻ ስልኩን አያነሳም።
ለምን አታነሳም?
እኔ ናፍቄያት የደወለች መስሎኝ ትንሽ ልኮራባት ነበር።
አይ ምን ዋጋ አለው? ለልጄ ለዶክተር ዘሪሽ አልደረስኩለትም። ልጄ እንዲሁ ጠፋ። እንደ ቀልድ 40 ቀን ሞላው ልጄ።
ሁላችሁም እንደምታውቁት የዘሪሁን አጎት ልጅ ነኝ። ዘርሽ የኔን ስም ጠርቶ አይጠግብም ነበር። ይገርማችኋል፣ ዘርሽ ለእኔ እንደ ታላቅ ወንድም ብቻ አይደለም፣ የትም ሲሄድ ከእጁ አይለየኝም ነበር።
ስለ ራሱ ነው ስለ ዘርሽ ቦርሳ ታሪክ ነው የሚያወራው።
ካላስቸገርኳችሁ ለዘርሽ 40 መታሰቢያ የምትሆን አንድ ገጽ ግጥም አለችኝ።
እኔ ግጥም አልወድም እኮ፣ አልወድም ግጥም።
ካላስቸገርኳችሁ ላንብብላችሁ።
አንድ ገጽ ሙሉ የሚሞላ ታሪክ አለው ብሎ ነው እንዴ?
እንደዚህ ሰው ተሰብስቦ የጥበብ ስራዬን ሳቀርብ የመጀመሪያ ስለሆነ ትንሽ ፈርቻለሁ። በነገራችን ላይ ታምራላችሁ።
ቲያትር ቤት መሰለው እንዴ? አሟል እንዴ?
እናመሰግናለን።
የግጥሙ ርዕስ
ወሮ መጣሁ። እኔ አልችልም፣ ግጥም አልወድም።
የግጥሙ ርዕስ 180 ይላል። ምን ነው ምን ነው ወንድሜ፣ ምን ነው ምን ነው ምን ነው፣ 30 እኮ የሆነው በምክንያት ነው። 180 አንተ የወንድሜ ገዳይ፣ ካልጠፋ ሰው ዘርሽን ወሰድከው ወደ ላይ። አይደፈን ገደሉ አይሞላ ጉድጓዱ፣ የሚያልፈው ሰው ሁሉ ያ ምስኪን ዶክተር እዚህ ነው የገባው እያሉ ይሂዱ።
አይዞህ የኔ ፍቅር፣ ና ትወጣዋለህ።
ለአንቺና ለዘሪሽ ስል ሁሉንም ነገር ዛሬ አደርገዋለሁ።
ጀግና እኮ ነህ። አሁን ለሁሉም ገብተን እውነቱን መናገር አለብን። ና እንግባ።
ትክክል ነሽ። ከእንግዲህ ሁሉም ነገር ይፋ ይወጣል።
አዎ ና።
ከመግባታችን በፊት ግን አየር እንውሰድ።
አየር ልውሰድ እያልክ እኮ አንድ ሰዓት አለፈ።
ዴ በአየርማ ቀልድ የለውም። በደንብ መውሰድ አለብን። አየር በነፃ ስላገኘ ነው ርካሽ ነው እንዴ የሚመስልሽ?
ቆይ አንተ ከኔ ጋር ፍቅር በመጀመራችን ታፍራለህ እንዴ?
ማ?
አንተ።
እኔ ሰለሞን ነኝ የማፍረው? እንደውም ኩራት ነው የሚሰማኝ። በእርግጥ የባሻ ልጅ በመሆንሽ ትንሽ ባዝንም በአንቺ ግን ኩራት ነው የሚሰማኝ። ቀልድ አላውቅም። ኩራቴ ነሽ።
ምንድን ነው ያልከው?
እንዴ ኩኪ፣ እዚህ ምን ትሰሪያለሽ? እኔ እኮ ለዘርሽ የማቀርበውን ንግግር እኮ እየተለማመድኩ ነው።
ከመቼ ጀምሮ ነው ደግሞ ከሀይሚ ጋር ፍቅር የጀመራችሁት?
ማ? የምን ፍቅር ነው የምትይው?
አየህ ታፍርብኛለህ።
የዛሬ 39 ቀን ነው ከሀይሚ ጋር ፍቅረኝነት የመሰረት ነው።
አዎ የሰርጉ ቀን ሙሽሪት አበባውን ስትወረውር እኔ ነበርኩ የቀለብኩት።
ሀይሚ እንዴ ምን ሆነሻል?
አበባውን እኮ ቀለብኩት።
እና ለመቅለብ አይደል እንዴ እንደዛ የዘለልሽው?
ቢሆንም ግን አበባውን ለመቅለብ አየር ላይ ያለው የዘለልኩት ዝላይ ምንም ጥቅም እንደሌለው ነው የገባኝ።
ለምንድን ነው ጥቅም የሌለው?
አበባውን የቀለበ ሰው በቀጣይ እሱ ማግባት አለበት። እኔ ደግሞ ሊያገባኝ የተዘጋጀ ፍቅረኛ እንኳን የለኝም።
እንዴ ባል ለማግኘት ፍቅረኛ መያዝ ግዴታ ነው ያለው ማን ነው? ወላጆቻችንን አታይም እንዴ? ከተጋቡ በኋላ እኮ ነው ፍቅር የያዛቸው።
እውነቴን እኮ ነው። እማዬ ራሱ የአባቴን ፊት ያየችው ካገባችሁ በኋላ ነው።
እሱን እኮ ነው የምልሽ። አንቺም ልክ እንደ እናትሽ ካገባሽ በኋላ ፍቅረኛ መያዝ ትችያለሽ። እንዴ
በዚህ ዘመን እኮ እንደ አያቶች አይነት አስተሳሰብ ያለው ሰው ማግኘት ከባድ ነው።
ከልብሽ ካሰብሽበት እኮ ሞልተናል።
አመሰግናለሁ።
ምንም አይደል።
ከዛ ሰል ያለኝን ነገር አሰብኩበት። ትክክል ነበር። አያቶቻችን ከተጋቡ በኋላ ነበር የተዋደዱት። ስለዚህ እኔና ሰሊም ፍቅረኛ ከሆንም በኋላ መዋደድ እንደምንችል አመንኩኝ።
አዎ ልክ ነች። እኔና ሀይሚ ፍቅረኛሞች ሆነን ፍቅርን ለመፈለግ ወስነናል።
አይደል?
አሁን ፍቅረኛ መሆናችንን የምናበስርበት ሰዓቱ አሁን ነው። አሁን
ጀግና እኮ ነህ።
ከመግባታችን በፊት አንድ አየር ልውሰድ።
እውነት ሁላችንም ያስፈልገናል።
እንደነገርኳችሁ ዶክተር ዘሪሁን የስራ ባልደረባዬ ብቻ ሳይሆን በጣም የቅርብ ጓደኛዬም ጭምር ነው። ሁላችሁም እንደምታውቁት ዘርሽ በሙያው ብዙ ሰዎችን የታደገ ሰው ነው። እንደምታውቋት እቺ ሻንጣ ከዘርሽ እጅ ተለይታ አታውቅም። ይህንን የሚይዝበት ትልቁ ምክንያቱ ምናልባት አንድ ሰው ከታመመ ልደርስለት ይገባል ብሎ ስለሚያስብ ነው።
ባታምኑኝ እቺን ሻንጣ ከመርካቶ የገዛሁለት እኔ ነኝ። ስጦታ እንደሰጠሁት ቁጠሩት። 1200 ብር ነው የገዛሁት። እስካሁን ግን ሂሳቡን አልሰጠኝም።
ዘርሽ የሚታወቅበት አንድ ትልቁ ነገር የታመመ ሰው ካየ አይቶ ማለፍ አይችልም ነበር።
ውሸት ውሸት ነው።
አባቢ
አሰሚውም እንዴ ሲዋሽ ትዝ ይልሻል? የሽምግልናሽ ቀን ራሴን ስቼ ስወድቅ።
አዎ ትዝ ይለኛል።
ታዲያ የዚያን ቀን ቆሞ አልነበረም እንዴ ሲያየኝ የነበረው?
አባቢ የዛኔ ዘርሽ ጀማሪ ዶክተር ስለነበር ደንግጦ ነበር።
እሱማ ሞተልኝ ብሎ ነበር፣ ግን ያው ሲንቀዠቀዥ ቀደመኝ።
ከማናችንም በላይ ዶክተር ዘሪሁን ለሀገሩ ትልቅ አስተዋጽኦ ያደረገ ዶክተር በመሆኑ ከሁላችንም በላይ የሚኮሩበት አማቹ ባሻ ናቸው። ባሻ ወታደር በመሆኑ ስለ ጀግና ሰው ከሱ በላይ እዚህ ሊያወራልን የሚችል የዘርሽን ጀግንነት ሊተርክልን የሚችል ሰው ስለሌለ መልካም ፈቃዳችሁ ከሆነ የዘርሽ አማች እዚህ መጥተው ስለ ዘርሽ እንዲናገር እፈልጋለሁ። እባክህ ባሻ ወደዚህ መጥተህ ብትናገር።
መቼም ጀግንነት በደሜ ውስጥ ያለ ነገር እንደሆነ ግልጽ ነው። ይገርማችኋል፣ ከልጅነቴ ጀምሮ እስካሁኑ እድሜ ድረስ 720 ሰዎችን በዝረራ አሸንፌያለሁ። ከእነዚህም ውስጥ አንዱ ዘሪሽ ነው። ዘሪሽ ስጋ ይዞት ነው እንጂ ሰውነቱ ገለባ ነው። አሁን እያረጀው ነው እንጂ ዋዛ አልነበርኩም። አንዴ እንደውም ዘመቻ ላይ ያለው በጠላት ተከብቤ ሳለ እፎክር ነበር። አሁንም ድረስ እፎክራለሁኝ።
ባሻ እስካሁን እኮ ስለ ዘርሽ ጥሩ ነገር አልተናገርክም።
ምንም እንኳን መድኃኒት የሌላቸውን በሽተኛዎች ሳያድን የሞተን ዶክተር ጀግና ማለት ቢከብደኝም ጀግና የሆነ አማች ግን አለው።
ቆይ አንተ ግን ባሻ ሁለተኛ ልጃቸውን ስትወስድባቸው ምን ሊያደርጉ እንደሚችሉ ግን አስበዋል?
አስቤበታለሁ፣ ግን ምን ሊያደርግ እንደሚችል መገመት አልቻልኩም። ባሻ የሚገመት አይነት ሰው አይደለም።
አንተ ቆይ እንዴት ለዳኒ እንኳን አትነግረውም?
አንቺ ደግሞ ታውቂ የለ እንዴ ዳኒ በአንድ ጊዜ ሁለት ነገር ማሰብ አይችልም። በዘርሽ ሞት ላይ ይህንን ብነግረው እንዴት በዚህ ሰዓት እንደዚህ አይነት ነገር ትነግረኛለህ ነው የሚለው።
Okay እኔ የለሁበትም፣ አያገባኝም።
ትንሽ ቢናደዱብን ነው። ከዛ ፍቅረኛዬንም እንደ ዘርሽ ይቀበላል።
አንቺ አርፈሽ ተቀመጪ።
ሀይሚ እውነቷን ነው። የባሰ ነገር ተፈጠረ ቢባል ቢደበድቡኝ ነው። ለዚህ ደግሞ ዝግጁ ነኝ።
ጎበዝ የኔ ጀግና፣ ተማመንብሃለሁ።
እሺ ሻንጣውስ ምንድን ነው?
ዘርሽ ከመሞቱ በፊት ሰሌን ቃል አስገብቶት ነበር።
ምን ብሎ?
ሀይሚና ቤተሰቡን ተንከባከብልኝ ብሎ ቃል አስገብቶኛል። ስለዚህ ከዛሬ ጀምሮ የዚህ ቤተሰብ አባል ነኝ።
እንዴ ባሻ ቤት ጠቅልለህ ልገባ ነው? ጭራሽ ከባሻ ጋር አንድ ቤት ውስጥ ልትኖር ነው ያሰብከው? Okay
ያው አባቢ እኔን ስለማይሰጠው babe ከኔ ጋር ይኖራል
አይደል? የዚህን መጨረሻማ እኔ ማየት በጣም ነው የምፈልገው።
ከእንግዲህ ምንም አይመጣም። ሁሉም ነገር ከአንድ ፍቅር አይበልጥም። መግባት እንችላለን።
እናመሰግናለን ባሻ ስላደረክልን ንግግር። ወደ መቀመጫ ብትሄድ።
ይቅርታ ድንገት ፊታችሁ ስለመጣሁ፣ ግን አንድ የምናገረው ንግግር ነበረኝ።
የምን ሻንጣ ነው?
ኧረ ባታውቀው ነበር ይሻላል።
እንደምታውቁት ዘርሽን ያስቆፈርኩት ጉድጓድ ውስጥ ነው የገባው።
ጀግንነት አይደለም ሰውዬ።
ይቅርታ፣ አይዟችሁ አይዟችሁ፣ ጥፋቱ የኔ አልነበረም፣ የዘርሽ ነው ጥፋቱ። እኔ በስነ ስርዓት ምልክት አስቀምጬ ነው የቆፈርኩት። ምን ዋጋ አለው? ምልክቱ ዘርሽን ከመሞት አላዳነው።
ዘርሽ እንኳን ይህንን አላየ።
አሁን እዚህ ያለመኖሩን በምን እርግጠኛ ነህ?
አይ ባሻ እዚህ ካሉ መቼም አይኖርም እሱ።
ይገርማችኋል፣ ቦታው ላይ ስደርስ ዘርሽ ነፍሱ አልወጣችም ነበር። ከዛ በጆሮዬ ሁለት ነገር ነበር የነገረኝ።
መቼም ስለኔ ይሆናል ያማለት።
ዘርሽ ከመሞቱ በፊት ትክዝ ብሎ መጀመሪያ ያለኝ ነገር ሚስቴን ሃይሚንና ባሻን እንደ ቤተሰብ ተንከባከብልኝ ነበር ያለው።
እኔን ባሻን ነው ሰው የሚንከባከበኝ?
አባቢ ዘርሽ እኮ ለኛ አስቦ ነው።
አዎ ባሽዬ፣ ዘርሽ እኮ ለኛ አስቦ ነው። እኔም በማየምዬ ቃል ገብቼለታለሁ።
የተባረከ ሰው፣ የተባረከ ሰው፣ የኔ እናት ተባረከ።
ሁለተኛ የነገረኝ ነገር ደግሞ ያው ዘርሽን እንደምታውቁት በጣም positive ሰው ነው። እንደዛ ድክም ብሎ በደከመ ድምፅ በጆሮዬ አንድ ነገር አለኝ። ያስቆፈርከው ጉድጓድ እንዴት ድንቅ ነው ነበር ያለኝ። በእርግጥ ስለኔ ጉድጓድ ሁሉም ይመሰክራል። ዛሬ የመጣሁት ከዛሬ ጀምሮ ለዘርሽ የገባሁለትን ቃል ለመፈጸም ነው። እንደምታዩት ለዚህ ውብ ቤተሰብ ቃሌን ለመጠበቅ ሻንጣዬን ይዤ ተገኝቻለሁ።
ተባረከ፣ የተባረከ ሰው እንዲህ አይነት ሰው አይገኝም።
ታድለ የሚንከባከበን ሰው አገኘን እኮ።
ቆይ አልገባኝም። ሰሌ እዚህ ሊኖር ነው እንዴ?
እኔ ቆሜ ነው እሱ እዚህ ቤት የሚገባው?
ምን ችግር አለ? ፍቅረኛ እኮ ነው።
ከእንግዲህ የባሻ ቤተሰብ በመሆኔ ኩራት ይሰማኛል።
አልገባኝም። ምን እየተካሄደ ነው ያለው?
ሰሌና ሀይሚ ፍቅረኛሞች ሆነዋል። ሰማሁ ቅድም።
ከመቼ ጀምሮ?
ከ39 ቀናት በፊት ነው። እኔም ቅድም ነው የነገሩኝ። አይ ባሻ።
ባሹ አይዟችሁ፣ ከዚህ በኋላ ምንም የሚፈጠር ነገር የለም።
ምንድን ነው ያደረከው? ምንድን ነው ያደረከው?
የዘርሽን ቃል እየጠበቅኩ ነው።
የምን ቃል? ዘርሽ ደግሞ ቃል ቢያስገባ እኔን ነው እንጂ አንተን አይደለም።
ዘርሽ ስላንተ የነገረኝ ምንም ነገር የለም። ምናልባት አንተን እንደኔ አያምነህም ይሆን እንዴ?
እሺ፣ ከሀይሚ ጋር መቼ ነው ፍቅር የጀመራችሁት?
ከ39 ቀን በፊት።
ሀይሚ ባሻ ልጅ እንደሆነ ታውቃለህ አይደል?
አውቃለሁ።
ዘርሽ ሊሊን ሲያገባት ባሻ በሽጉጥ እንደሳተው አልረሳኸውም አይደል?
አልረሳሁትም። ግን ፍቅር ደፋር ያደርጋል። ምናልባት ፈጣሪም በምክንያት ይሆናል ያገናኘን።
ፈጣሪ እንዳገናኘ በምን አውቀህ ነው በፈጣሪ የምታሰብበው?
አስበዋል? የሰርጉ ቀን ዘርሽ ባይናደድ ኖሮ
ቀስ ብሎ ያሽከረክር ነበር።
ግን አልሆነም፣ ተናደደ። በዚህ ምክንያት ሊሊ ከሰርጉ ቀረች። ከዛም በነዘርሽ ምክንያት አንተና ኩኪ ተጣላችሁ።
እና ታዲያ ምን ሆኖ መልካም አጋጣሚ ሆነው?
እነዚህ ሁሉ ነገሮች ባይፈጠሩ ኖሮ እኔና ሀይሚ ብቻችንን የምንኖርበት እድል አይፈጠርም ነበር።
ያ ሁሉ ነገር የተፈጠረው በምክንያት ነው ካልክ የቆፈርከውም ጉድጓድ በምክንያት ነው ማለት ነው።
በትክክል።
አንተ ባታስቆፍር ዘርሽ አይገባበትም ነበር። ዘርሽ ባይገባበት አንተን ቃል አያስገባህም ነበር።
አንተ ልክ ነህ። እንዴት እንደዛ አላሰብኩትም?
ሰዎቹ ይሄዱና እንነጋገራለን። እኔ እናንተ አልጨረስንም። እሺ።
ምን ዘርሽ ልታስነሳው ነው? እናወራለን።
ለምን የሰው ነፍስ አላጠፋ? ይሄን ሰው አታስወጡልኝ።
አንተ ለምንድን ነው ውጣ ስትባል ማትወጣው? እንዴ በሰው ቤት አልወጣም ይባላል እንዴ?
ለምን ነገ አናወራም? አሁን መሽቷል።
እኔ ይህንን ማድረግ አልችልም። የዘርሽን ቃል እየጠበቅኩ ነው ያለሁት። ደግሞ እኮ ፍቅረኛ ቤት ነው ያለሁት።
እንደው ምን ያህል ቢጠላ ነው ግን እንደው እንደዚህ አይነት አደራ የሰጠህ?
ስለሚጠላኝ አይደለም፣ ሀይሚን እንደምወዳት ስለሚያውቅና ከኔ የተሻለ ሰው ይህን ቤተሰብ መጠበቅ እንደማይችል ስለሚያውቅ ነው።
እኔ ባሻ ጠፋሁ። ይሄ ነገር እውነት ነው እንዴ እናንተ?
አዎ አባቢ፣ ሰሌ ፍቅረኛዬ ነው፣ የትም አይሄድም።
እሱን ተቀምጠን በስነ ስርዓት መነጋገር አለብን።
ምንም መረጋጋት አያስፈልግም። እኔ ባሻ ልጄ አንተ ፍቅረኛ ስትሆን ማየት አልፈልግም። ያ ዘሪሁን ያንቺ ፍቅረኛ እያለ ደርሼ ቢሆን ከሞተ ቆይቶ ነበር።
ባሻ፣ ፍቅር እኮ ከባድ ነገር ነው። እንዲህ በቀላሉ ልንተወው የምንችለው ነገር አይደለም።
ታዲያ ምን ችግር አለ? በከባዱም ቢሆን ትተወዋለህ። መቼም ዓይንህ እያየ ወደ ሞት አታመራም።
ምንም ልተባበራችሁ አልችልም። ወደ ኋላዬ አልመለስም። አንዴ የሆነው ሆኗል።
አንተ ምንድን ነው የሆነው?
እንዴ
ባሻ ባሻ ልቀቀው እባክህ፣ ይሰበርብሃል።
ንገረኝ፣ እውነት ነው? ንገረኝ።
ባሻ ባሻ
ተኝታታል። እውነት ነው ወይ? ንገረኝ፣
እንዴ ንገረኝ። ኧረ ባሻ እንደሱ አይደለም።
ባሻ ተው፣ ይሰበርብሃል። እባክህ ልቀቀው።
ንገረኝ አልኩህ እኮ።
አባቢ ልቀቀውና ነው።
እባክህ ባሻ።
ኧረ ባሻ እንደሱ አይደለም። ዘርሽ ሀይሚን እንዳልተዋት በጽኑ አስጠንቅቆኝ ነው የሞተው።
ወይኔ ባሻ ሞቶም ይጫወትብኛል። የኔ የባሻ ልጅ ማንም ወንድ በሕግ ሳያገባት አጠገቧ ሊቆም አይችልም።
እኔም በአባቢ ሀሳብ እስማማለሁ። ፍቅር ዝም ብሎ የሚጀመር ነገር አይደለም።
እንደዛ ከሆነ ምን ችግር አለው? እንጋባለና።
እውነትሽን ነው? እኔ ልታገብኝ ፈቃደኛ ነሽ?
ቀላል እኮ ነው። አያቶቻችንም ከተጋቡ በኋላ ነው የተዋደዱት። ስለዚህ እኔ እናንተም ከተጋባን በኋላ ፍቅረኛሞች እንሆናለን።
እስቲ ቀፋትና ሞክረኝ።
Babe፣ አይዞሽ የኔ ፍቅር፣ ከተጋባን በኋላ በደንብ ታቅፈኛለህ።
ደህና ደሪልኝ የኔ ፍቅር። ፍቅራችን በእሾክ የተከበበ ቢሆንም
አባቢ ተረጋጋ።
ኮኪሻ፣ እነዚህ ሰዎች ጨክነው የሚጋቡ ይመስልሻል?
እኔ ሁለቱንም አላምናቸውም። ሁለቱም የለየላቸው እብዶች ናቸው። ሊያደርጉት ይችላሉ።